السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ዛሬ ወደ እናንተ አንድ እንግዳ ይዤላችሁ መጥቻለሁ። ይህ እንግዳችን ይሄ ኡስታዛችን ማለት ነው። በጣም ጥሩ አስተማሪና ጥሩ መካሪያችን ነው። ኢንሻላ ያው ኡስታዞችን እያመጣው እኔም ለማስተዋወቅ ኢንሻላ ዝግጁ ነኝ ማለት ነው። ሌሎችም የቀሩ ኡስታዞች ካሉ በእኔ ቻናል አስተዋውቅላቸዋለሁ። ምንም ከኔ የሚጎልብኝ ነገር የለም ማለት ነው። በአጠቃላይ ያው ከኔ ቤተሰቦች ከኢስላሞች የሚጠበቀው እንደዚህ አይነት ኡስታዞች ሲመጡ subscribe በማድረግ እነሱን በማበረታታት እስላማዊ ቻናሎችን ከፍ ማድረግ እንድንሰራ ያክል ነው። ይሄ ዛሬ ያመጣውላችሁ ማለት ነው ወንድማችሁ አብዱልባሲጥ ይባላል። የራሱ የሆነ የ YouTube ቻናል አለው። ገብታችሁ ማለት ነው የመጀመሪያ comment ላይ አስቀምጥላችኋለሁ። Subscribe በማድረግ ታበረታቱታላችሁ። ኢንሻላ የቀጣይ ቪዲዮ ላይ የራሱን መልእክት አስቀምጧል። መልእክቱን ከሰማችሁ በኋላ ኢንሻላ ቪዲዮ ሄዳችሁ ቻናል ሄዳችሁ subscribe አድርጉት። والسلام عليكم ورحمة الله وبركاته።
بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا كما يحب ربنا ويرضاه، وصلى الله وسلم على أشرف الخلق سيدنا محمد وعلى آله وأصحابه ومن تبعه ومن والاه، وبعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአብዲ ወሎ ቲዩብ ቤተሰቦችና ታዳሚያን እንደምን አላችሁ? ሰላም ናችሁ? አልሐምዱሊላህ። አላህ በያለንበት ሁላችንም በጤና በሰላም ያኑረን፣ በኸይር ላይ እድሜያችንን ያርዝምልን፣ በኸይር ላይ ፍጻሜያችንን ያደርግልን እላለሁ። በመቀጠል ኢንሻአላህ ወንድማችን አብዲ ወሎ ይህንን መድረክ ስላመቻቸልልኝ በቅድሚያ ባዕድ አላህ ላመሰግነው እወዳለሁ። ከአላህ ምስጋና በመቀጠል እናም በየጊዜው በአላህ ፍቃድ ከዚያም በወንድማችን አብዲ ቅንነትና ፍቃደኝነት ብቅ እያልኩ እንዲሁ ቃል አላህ ቃል ረሱል እንተዋወሳለን። ለዛሬ አጭር መልእክት ለመተዋወስ ነው ብቅ ያልኩት። ስሜ አብዱልባሲት ጁነይድ እባላለሁ። አንዳንድ በዩቲዩብ ላይም አንዳንድ ፕሮግራሞችን አስተላልፋለሁ። የተመቻችሁ ወደ እኔም ግቢ ብቅ ብትሉና የቤተሰብ አባል ብትሆኑ ደስተኛ ነኝ። ኢንሻአላህ ለዛሬ እንዳልኳችሁ አጭር አንድ መልእክት ለማስተላለፍ ነው ብቅ ያልኩት። ረሱል ሰለላሁ ዐለይሂ ወሰለም ሙዓዝ ብን ጀበል እና ዓብዱላህ ብን መስዑድ ባስተላለፉት ሐዲስ ላይ ምን ይላሉ? ሁላችንም በየጊዜው የምንሰማው ሐዲስ ነው። በአርባዒን ነወዊያ ላይ የሚገኝ ሐዲስ ነው። اتق الله حيثما كنت ጥቅላዊ የህይወት መመሪያ ነው። ጥቅላዊ የህይወት መመሪያ ነው። ረሱል ሰለላሁ ዐለይሂ ወሰለም እንደምናውቀው أوتي بجوامع الكلم ጥቅላዊ የአነጋገር ስልትን ተሰጥተዋል። ጥቅላዊ የአነጋገር ስልት ማለት በአጭር ቃላት በርካታ መልእክቶችን ማስተላለፍ ችሎታ አላህ ሰጥቷቸዋል። እናም በዚህ ሐዲስም من جوامع كلمه ጥቅላዊ የአነጋገር ስልትን ተጠቅሞ ካስተላለፉት መልእክቶች አንዱ ነው። اتق الله حيثما كنت፣ የትም ሁን፣ በምንም አይነት ሁኔታ ላይ ሁን አላህን ፍራ። ታመህም ጤነኛ ሆነ፣ ስደት ላይም ሆነ በሀገር ላይ ሆነ፣ ደልቶህም ሳይደላህም፣ በፈለገው ሁናቴ ላይ ሆነ፣ ብቻህንም ከሰዎች ጋር ሆነ፣ በጨለማ ውስጥም በብርሃን ውስጥ ሆነ፣ በፈለገው አኳያና የትም ስፍራ ሆነ اتق الله حيثما كنت። ለምን ዋናው የቁርአናችን መመሪያ ምንድን ነው የሚለው? فاعبد ربك حتى يأتيك اليقين። አላህን መፍራት የጊዜ ገደብ ወይም ቦታ የሚያግደው ነገር የለም ማለት ነው። አላህን በየጊዜው በየሰዓቱ በየስፍራው ልንፈራው፣ ልንጠነቀቀው፣ ህግና ስርዓቱን ልናከብር ይገባል። ይህ ጥቅላዊ የመጀመሪያው የህይወታችን መመሪያ ነው። እንደ ሙስሊም principle ነው፣ በቃ የማይቀየር ነው። አላህን ከሁኔታዎች ጋር አያይዘን አይደለም መፍራት ያለብን። በወራት ወይም በምን አይደለም የምንፈራው። የሆነ ቀን እንፈራዋለን፣ የሆነ ቀን ደግሞ እንረሳዋለን አይደለም። አላህን ምንጊዜም ከውስጣችን የማንረሳው፣ ምንጊዜ የምናስታውሰውና ህግና ስርዓቱን የምንጠብቅለት አምላካችን፣ ባለውለታችን፣ ኻሊቃችን ነው አላህ ሱብሓነሁ ወተዓላ። ይህ እንግዲህ اتق الله حيثما كنت። ተቅዋ ማለት ዓሊ ብን አቢ ጣሊብ እንደሚፈስሩት ምንድን ነው? الخوف من الجليل والعمل بالتنزيل والاستعداد ليوم الرحيل والقناعة بالقليل ይላሉ። ዓሊ ብን አቢ ጣሊብ ምንድን ያሉት? ተቅዋ ማለት ያንን ሀያል የሆነ አምላክን መጠንቀቅና መፍራት ነው። እሱ ባወረደው ህግና ስርዓት መተዳደር ነው፣ ህይወትን መምራት ነው። እንዲሁም والاستعداد ليوم አይቀሬ ለሆነው ጉዞ ዝግጅት ስንቅ መሰነቅ ነው።
በተሰጠህ ደግሞ ዱንያዊ የህይወት እጣ ፈንታ አሚን ብሎ መቀበል፣ መብቃቃት፣ በትንሹ ማለት ነው። በትንሹ መብቃቃት፣ ጠማዓ ለመሆን ሁልጊዜም በቃ ከጃይ፣ ሁልጊዜ ከጃይ መሆን የለብህም ነው። ጠይብ፣ እናም ይህ የመጀመሪያው መመሪያ ነው። ሁለተኛው መመሪያ እንግዲህ ምን ይላል? የሰው ልጅ ምን አላህን ቢፈራ፣ ምን ቢጠነቀቅ፣ የአላህን ሕግና ስርዓት ለማክበርና ለመተግበር ጥረት ቢያደርግ ቢጥር ቢትርም ምን አለ? ሸይጣን አለ፣ ጎትጓች ማለት ነው። ነፍስያ አለች አታላይ። እነዚህ ሁለት ጠላቶች እየጎተቱት እያንገዳገዱት አረንቆ ውስጥ ሊከቱት ይችላሉ። የአላህን ሕግ እንዲጥስ፣ አላህ ስብሓነ ወተዓላን መፍራት እንዲረሳ፣ አላህን እንዲረሳ ሊያደርጉት ይችላሉ። የሁላችንም ይኸው ነው ያለው ነገር። ስለዚህ አላህ ስብሓነ ወተዓላ ይህንን ስለሚያውቅ በረሱል አንደበት ምን ሰጠን? የህይወት ሁለተኛው የህይወት መመሪያ፣ በተቻለ አላህን ትጠነቀቅ ይዘሃል፣ አላህን ትፈራለህ፣ አላህን ታወሳለህ። ግን ፍጹም ነኝ ማለት ትችላለህ? ማናችንም ፍጹም ነን፣ እኛ ከወንጀል የጸዳን ነን፣ ምንጊዜም በየሴኮንዱ በየደቂቃው አላህን የምንታዘዝ ነን ብለን በ100 ነጥብ ወይም በ100% እርግጠኛ ሆነን መናገር የምንችል የለንም። والمعصوم من عصمه الله፣ አላህ የጠበቀው እንጂ ማንም ጥብቅ የለም። والمعصومون من الخلائق الأنبياء فقط፣ ነቢያቶች ብቻ ናቸው አላህን ያለምንም መወንጀል የተገዙና ይችን ዓለም የለቀቁ። ግልጽ ነው። እሱም بعصمة من الله ማለት ነው። አላህ ጠብቋቸው ነው። ጠይብ፣ ስለዚህ ምንድን ነው መላው? አላህን መፍራት እንዳለ ሆኖ መንሻተት ደግሞ የማይቀር ጉዳይ ነው። የሰው ልጅ ባህሪ ነው። ይረሳል፣ ይረሳል፣ ይታለላል፣ ይሞኛል፣ ይዘናጋል፣ ይሳሳታል የሰው ልጅ። ይሄ የሰው ልጅ ባህሪያቶች ናቸው። ይህ ማለት ወንጀልን ማበረታታት አይደለም። ግን እንደው አዳልጦህ በሆነ አጋጣሚ በእነዚህ ምክንያቶች ወንጀል ውስጥ መውደቅ አይቀርምና ምንድን ነው መላው ሲባል وأتبع السيئة الحسنة تمحها፣ መጥፎን ነገር ስትሰራ፣ ወንጀል ውስጥ ስህተት ውስጥ ስትወድቅ፣ ኃጢአት ውስጥ ስትዘፈቅ ሲደላ ብለህ እዛ አትንከባለልበት፣ እዛ አትዘውትርበት። ወዲያው ደንገጥ ብለህ መልካም ስራን አስከትል፣ ተውበት አድርግ ነው። وأتبع السيئة الحسنة፣ መጥፎይቷን ጥሩን አስከትልላት፣ تمحها ታጠፋታለች፣ ላጲስ ነች፣ ሳሙና ነች፣ ታጥባታለች እያሉ ነው። ግልጽ ነው። ስለዚህ የሰው ልጅ ስህተት ይኖረዋል። ስህተቱን ግን ሊፎክርበት አሁን እንደምናደርገው ማለት ነው። እኛ አብዛኞቻችን አላህ ረሕመት ያደረገልን ካልሆነ በወንጀል እንፎክራለን። ከገሊት ጋር እንዲሆንኩ፣ ከገሌ ጋር እንዲሆንኩ፣ እገሌን እኮ እንዲያረኩት፣ እገሌን እንደዚህ ያረኳት፣ እንዴት እንደሸወድኩ ተመለከትክ። ሽወዳ መልካም ነገሩ ነው ማለት ነው። መፎከሪያ ሆኗል። ይሄ አደገኛ ነው። ረሱል ሰለላሁ ዐለይሂ ወሰለም አይማርም ከተባሉት ሰዎች አንዱ እንዲህ አይነቱ ነው። በወንጀል ሙጃሃራ የሚያደርግ፣ ወንጀልን ግልጽ አድርጎ ይፋ አድርጎ የሚፎክርበት ማለት ነው። እንደ ጥሩ ነገር እንደ መልካም ነገር አድርጎ። ጠይብ፣ እንዳላራዝምባችሁ ይህ ሁለተኛው መመሪያ ነው። የሰው ልጅ ምን አላህን ቢፈራ ይሳሳታል። ሲሳሳት ደግሞ ለዛ መሳሳቻው መንገዱ መልካም ነገር ማስከተል፣ ተውበት ማድረግ፣ ኢስቲግፋር ማድረግ የመሳሰሉት መልካም ስራዎችን መስራት ነው። ወንጀሉን አስከትሎ በወንጀል ውስጥ መዘውተር የለበትም። ወንጀልን እንደ መፎከሪያ ማድረግ የለበትም ብለናል። እንግዲህ ይሄ ወደ አላህ የሚያቃርበን ጉዳይ ነው አይደል እንዴ? ግን የፈለገ ከወንጀል ተውበት ብናረግም፣ ኢስቲግፋር ብናረግም፣ አላህን ብንፈራም ብቻን መኖር ይቻላል እንዴ? Social life ን ደግሞ መስመር አስያዘልን። ይሄኛው ይሄ ሐዲስ ማለት ነው። ሶስተኛው መመሪያችን ምንድን ነው? وخالق الناس بخلق حسن። ሰው ከአውሬ ጋር መኖር አይችልም። የፈለገ እምነት ይከተል፣ እምነቱ የራሱ ነው። ቢቻል ትጠራዋለህ፣ ግዴታ ያለብህ ያ ነው። ወደ እስልምና ትጠራዋለህ፣ ና ወደ ቀጥተኛው መንገድ ተስተካከል፣ መስመሩን ያዝ ብለን እንመክራለን። ካልሆነ ግን ከሰው ጋር ነው መኖር የሚችለው። ከአውሬ ጋር መኖር አይችልም። ጫካ ውስጥ መኖር አይችልም ብቻውን። የፈለገ አላህን ቢፈራ ከሰው ተገልሎ ብቻዬን እኔ አላህን እገዛለሁ ብሎ ማለት አንደኛ አይፈቀድም። ባህታዊነት ጫካ ገብቶ ወይም ደግሞ የሆነ ራሱን ከሰዎች አግልሎ መኖር አይፈቀድም። ከሰው ጋር ተቀላቅለህ የሰዎችን አዛ በሰብር በትዕግስት አልፈህ እነሱን ለማስተካከል ሙከራ አድርገህ እንድትኖርና ይህችን ዓለም እንድትለቅ ነው የተፈቀደልህ እንጂ ብቻህን ብቻ ተገንጥለህ አላህን እኔ ብቻ ልገዛና እኔ ከሞትኩ ሰርዶ አይብቀል አይነት ነው፣ ይሄ አይሰራም በኢስላም። ስለዚህ ምንድን ነው وخالق الناس بخلق حسن፣ ناس ነው ያሉት። ልብ በል፣ ሙስሊም وخالق المسلم አላሉ። የሰው ልጅን በአጠቃላይ በመልካም ስነ ምግባር አትሳደብ፣ አትዝለፍ፣ አትዘልም። ጠቅላላ እንግዲህ አስርቱ ትእዛዛት ብለው በመጽሐፍ ቅዱስ የሚጠቅሷቸው ቁርአን ውስጥ ያለ ጉዳይ ነው። በሰዎች ላይ አንተ በአንተ ላይ ሊፈጸም የማይፈልግ ነገር የማትፈልገው ነገር በሰዎች ላይ አትፈጽም።
ነፃ ሁን ከዚህ ማለት ነው። وخالق الناس بخلق حسن፣ በመልካም ስነ ምግባር ጥሩ ሁን፣ ለስላሳ ሁን፣ አትኮስኩስ፣ ለሰዎች አትቆርቁራቸው። እሱ አረመት እሱ የሚባል ነገር እሱን ተውት ተውት መጣ ደግሞ የምትባል መሆን የለብህም። ማሻ አላህ እሱ እንደው እኮ ሀታ ክርስቲያኑ ይላል እሱ እስላም ነው እንጂ ይላል እኮ፣ በቃ ጉድለትህ ሙስሊም መሆን ብቻ ነው፣ እስላም ነው እንጂ በጣም እኮ ጥሩ ልጅ ነው ሊልህ ይችላል። ሀታ ካፊሩ ክርስቲያኑ ማለት ነው። በአኽላቅ እንደውም ኢስላምን ታሪኩን ስናይ በጦርነት አልተስፋፋም ይባላል አይደል? በጦርነትም ተስፋፍቷል፣ ምንም ጥርጥር የለውም። ጦርነትም ተስፋፍቷል። እምቢ ያለ መንገድ አለቅ ያለውን ከመንገድ እያስወገዱ በጦርነት የተስፋፋበት አጋጣሚ አለ። ግን በ percent ስናስቀምጠው በጦርነት ወይም በዘመቻ ዘምተውባቸው ተሸንፈው እጅ ሰጥተው በኢስላም ቁጥጥር ስር የዋሉ ሀገራትን ወይም ደግሞ ህዝቦችንና በደብዳቤ በነጋዴዎች የሰለሙትን ስንመለከት ምንም አይገናኙም፣ ሰማይና ምድር ናቸው። በአኽላቅ ነበር ያሰለሟቸው ሙስሊሞች አብዛኛውን 70%ቱ። ግልጽ ነው። ዛሬ በዓለም ቁጥራቸው ከፍተኛ የሙስሊም ህዝብ የሚገኝባቸው እንደ ኢንዶኔዥያ፣ ማሌዥያ የመሳሰሉት ሀገሮች በነጋዴ ነው የሰለሙት። ምን ሩቅ እንሄዳለን? የእኛ ሀገር በጦርነት አይደለም የሰለመው። ኢስላም ወደ ሀገራችን የገባው በዘመቻ አይደለም፣ በየትኛውም አጋጣሚ ማለት ነው። ከሰሃባ ጀምሮ ከዛም በኋላ በተለያዩ ነጋዴዎች ነው የተስፋፋው። ስለዚህ አኽላቅ ነው ማለት ነው። ሊነግዱ በመጡበት ጨው እየሸጠ አይቶት ብሎ ሽንኩርቷን እየሸጠች አይቷት በቃ በአኽላቁ ተማርኮ ይሄ እስልምናን ይሄ ነው ትክክለኛው ሃይማኖት ብሎ የተከተለበት ሁኔታ ነው ያለው። ስለዚህ እንደ ሙስሊም እነዚህን ሶስት የህይወት መመሪያዎች በተግባር በማዋል ህይወታችንን ስኬታማ፣ ደስተኛና ሰላማዊ ለማድረግ እንጣር እላለሁ። አላህ ይወፍቀን። አሁንም በድጋሚ ይህን መድረክ ስላመቻቸልኝ ወንድሜን አብዲ ወሎን በጣም ላመሰግን እወዳለሁ። እንግዲህ ሁላችሁም ተጠቃሚዎች ትሆኑ ዘንድ ለራሳችን ብቻ ብርሃን መሆን የለብንም፣ ለሰዎች ማስተላለፍ አለብን። ቪዲዮውን share አድርጉት፣ በየቦታው እንዲሰራጭም ምክንያት ሁኑ። በዚህም አጅር ታገኛላችሁ። ራሳችሁ የተጠቀማችሁትን ሌሎች እንዲጠቀሙ በማድረግ ማለት ነው። ጀዛኩሙላህ ኸይር ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።